የአምቦ ሕዝብ መንገድ ዘግቶ መዋሉ፣ የብሮድካስቲንግ ኤጀንሲ ኃላፊው የኮሚኒኬሽን ሚኒስትሩን መግለጫ ማጣጣላቸው፣ የኢሉባቡር ዞን ግጭት ወቅታዊ መረጃ፣ የአማራ ክልል ፖሊሶች ውዝግብ፣ በእስር ቤት ውስጥ ሰዎች መገደላቸውን የተመለከቱና ሌሎችንም መረጃዎች አጠናቅረን ቀርበናል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። ከአምቦ 2 ኪሎ ሜትር ርቀት ከምትገኘው ጉደር ከተማ ስኳር የጫኑ መኪናዎችን አጅበው ለመውጣት የተላኩ የአጋዚ ወታደሮች ዛሬ በህዝብ ላይ ተኩስ መክፈታቸው ተሰማ። ትናንት ጥቅምት 14 ቀን 2010 ዓመተ ምህረት ከቀትር በኋላ 11 ሰዓት ከ37 ደቂቃ ሲሆን ሶስት የጭነት መኪናዎች ከነተሳቢያቸው ስኳር በመጫን ካምቦ ሊወጡ ሲሉ የከተማዋ ወጣቶች በማገት ስኳሩን ህዝብ እንዲከፋፈለው አድርገዋል። ስኳር ከሀገሩ ጨርሶ በጠፋበት ወቅት ያገዛዙ ሰዎች በብዙ ሺህ ኩንታል እያጓጓዙ ለግል ጥቅማቸው መዋላቸው ሊቆም ይገባል በማለት ተቃውሟቸውን የገለጹት የአምቦ ወጣቶች የህዝብ ሀብት ከአካባቢያችን እየተዘረፈ ሲወሰድ በዝምታ አንመለከትም ብለዋል። በትናንት ሁኔታ የተበሳጩት የአገዛዙ ሹመኞች በዛሬው ዕለት 145 የሆኑ የአጋዚ ወታደሮችን ወደ ጉደር ከተማ በመላክ ስኳር የጫኑ መኪኖችን አጅበው እንዲወጡ አሰማርተዋቸዋል። የአጋዚ ታጣቂዎቹ መኪኖቹን አጅበው ሊወጡ ሲሉ ከፍ ያለ ተቃውሞ የገጠማቸው ሲሆን ጉደር ላይ የተኩስ ልውውጥ መሰማቱም ታውቋል። ሁኔታውን የሰማው የአምቦ ህዝብም በስልክ ተደዋውሎ ወደ አደባባይ በመውጣት መንገድ ለመዝጋት ተገዷል። ይህ ዜና እስከተጠናከረበት ጊዜ ድረስ የአምቦ ህዝብ መንገዶችን በመዝጋትና ስኳር የጫነ መኪና ፈጽሞ በከተማችን አያልፍም በማለት ተቃውሞውን ሲያሰማ ቆይቷል። ዘግይቶ በደረሰን ዜና በጉደር ህዝብና በመከላከያ መካከል ግጭት መከሰቱ ታውቋል። የብሮድካስቲንግ ኤጀንሲ ኃላፊ የኮሚኒኬሽን ሚኒስትሩን መግለጫ አጣጣሉት። ሰሞኑን በኢሉባቡር ዞን የተፈጠረውን ግጭት በማስመልከት በህወሓት ባለስልጣናት እንደሚደጎም የሚታመነውና የወይዘሮ ሚሚ ስብሃቱ ንብረት የሆነው ዛሚ ኤፍኤም 90.7 የራዲዮ ጣቢያና በቅርቡ የተቋቋመው ኢኤንኤን የተባሉት የሚዲያ ተቋማት ያቀረቡትን ዘገባ የኮሚኒኬሽን ሚኒስትሩ ትናንት በሰጡት መግለጫ ነቅፈዋል። አቶ ነገሪ ሌንጮ በመግለጫቸው ሚዲያዎቹ ህዝብን ከህዝብ የሚያጋጭ ዘገባ ከማቅረብ እንዲቆጠቡ፣ ከዚህ ድርጊታቸው የማይቆጠቡ ከሆነ ግን በህግ እንደሚጠይቁ አስጠንቅቀዋል። ይሁንና የብሮድካስቲንግ ባለስልጣን ዋና ዳይሬክተር የሆኑት አቶ ዘርአይ አስገዶም ዛሬ ለዛሚ በሰጡት መግለጫ የሚኒስትሩ ንግግር የራሳቸው የግል አስተያየት ነው በማለት የዶክተር ነገሪ ሌንጮ መግለጫ አጣጥለውታል። የትኛውም ሚዲያ ላይ እርምጃ መውሰድ የሚችለው ብሮድካስቲንግ ባለስልጣንና ፍርድ ቤት እንጂ ሌላ አካል አይደለም በማለትም የኮሚኒኬሽን መስሪያ ቤት ሚዲያዎችን የመጠየቅ ስልጣን እንደሌለው ተናግረዋል።
አዲስ አበባ አፍንጫ የተሰራው ጥፋት አዲስ አበባ ቁጭ ያለ ሚዲያ የማይሰራው ከሆነ ከዋሽንግተንና ከሌላውን የምንሰማው ከሆነ አዲስ አበባ ህዝብ ጫንጩና ገብረ ጉራቻ የተፈጠረው እንትን የአዲስ አበባ ህዝብ የሰማው ከኤቢሲ አይደለም፣ for that matter ከፋናም አይደለም። አንድ ወይም ሁለት ሚዲያዎች ናቸው በቦታው ተገኝተው የዘገቡት። ተቀድመዋል ወይ በ social media አልተቀደሙም እርግጠኛ አይደለሁም፣ ግን የዘገቡ። አሁን እዚህ አፍንጫችን ያለ ሳንዘግብ 1000 ኪሎ ሜትር ሂደን እንዘግባለን ከ3 4 ቀን በኋላ። So እየተቀደምን ነው፣ እየተመራን ነው። የኮሚኒኬሽን ሚኒስትሩ የሰጡት አስተያየት የግል አስተያየት ነው የሚል እምነት አለኝ። የሰጡት አስተያየት ትክክል ይሁን አይሁን አከብረዋለሁ። ይሁን እንጂ ማንኛውም ሚዲያ በሚያጠፋበት ጊዜ በዚህ ሀገር መቼ፣ ማን፣ በማን፣ ለምን እንደሚቀጣ ሕግ አለ።
በህወሓት የደህንነት ተቋማት እንደሚተዳደሩ የሚታመኑት ሁለቱ ሚዲያዎች በኦህዴድ አመራሮች ላይ ተደጋጋሚ ትችቶችን እያቀረቡ ይገኛሉ። ሚዲያዎቹ በኦሮሚያ የተለያዩ አካባቢዎች ለሚነሳው ተቃውሞና ተቃውሞውን ተከትሎ ለሚደርሰው ግጭትና መፈናቀልም አባዱላን ጨምሮ አሁን በስልጣን ላይ ያሉትን የክልሉን ባለስልጣናት ተጠያቂ እያደረጉ ነው። የህወሓቱ አቶ ዘራይ አስገዶም ከነሚሚ ስብሃቱ ጋር ወግነው በማዕረግ ከፍ የሚሉትን የኮሚኒኬሽን ሚኒስትሩን ማጣጣላቸው በኢህአዴግ ውስጥ ባሉ ድርጅቶች መካከል ያለውን ልዩነት የሚያሳይ ተደርጎ ተወስዷል። በሁኔታው የተበሳጩ የኦህዴድ ደጋፊዎችና አንዳንድ የኦሮሞ አክቲቪስቶች በበታቹ የህወሓት ሹመኛ የተብጠለጠሉት ዶክተር ነገሪ አቶ ዘርአይን ይቅርታ በማስጠየቅ ራሳቸውን እንዲያስከብሩ አሊያም ይህ ካልሆነ ስልጣናቸውን እንዲለቁ እየወተወቱ ነው። ይህን ካላደረጉ ግን ለራሳቸው ክብር ያልቆሙ ሰው እንዴት ለኦሮሞ ህዝብ ክብር ሊቆሙ ይችላሉ የሚል ጥያቄ ለማንሳት እንደሚገደዱ አክቲቪስቶቹ ተናግረዋል። በሌላ በኩል በኢሉ አባቦራ ዞን የነበረው ግጭት መቆሙን ነዋሪዎች ተናግረዋል። ተፈናቃዮችን ወደ አካባቢያቸው እንዲመለሱ ለማድረግም እንቅስቃሴ ተጀምሯል። ይሁን እንጂ የተፈናቀሉት ዜጎች ወደ ቀያችን ስንመለስ ምን እንመገባለን የሚለው አሳሳቢ እንደሆነባቸው ገልጸዋል። ከሶማሌ ክልል የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች አሁንም ድረስ ችግር ላይ ይገኛሉ። ህብረተሰቡ በሚያዋጣው ገንዘብ ተፈናቃዮችን ለመደጎም ጥረት እየተደረገ ቢሆንም ተፈናቃዮች ወደ ቦታቸው እንዲመለሱ ግፊት የሚያደርግ አካል በመጥፋቱ ችግሩ እየተወሳሰበና ከህዝቡ አቅም በላይ እየሆነ መጥቷል። ይህም ተፈናቃዮች ለከፍተኛ ጉዳት የሚዳረጉበትን አጋጣሚ እያባባሰው ነው ሲሉ ጉዳዩን በቅርብ የሚከታተሉ ዜጎች ገልጸዋል። አንድ ወጣት በደህንነቶች ተገደለ። የመኪና አሽከርካሪ የሆነ የጎንደር ከተማ ተወላጅ የሆነ ወጣት ባህር ዳር ከተማ ውስጥ ጥቅምት 13 ቀን 2010 ዓ.ም ከምሽቱ 2 ሰዓት ከ20 ደቂቃ አካባቢ በሽጉጥ ተደብድቦ ተገድሏል። የባህር ዳር ከተማ ፖሊስ ባደረገው ማጣራት ወጣቱ የተገደለው በተደራጁ የጸጥታ አካላት መሆኑን ለማረጋገጥ ችሏል። ወጣቱ ቀደም ብሎ በደቡብ ጎንደር ዋና አስተዳዳሪ በአቶ ፈንታ ደጀን ትዕዛዝ ታስሮ የነበረ ሲሆን ለስራ ከጎንደር ባህር ዳር ሲመላለስ በደህንነቶች ክትትል ስር ወድቆ እንደነበር ምንጮች ገልጸዋል። በሌላ በኩል በክልሉ ስራቸውን የሚንቁ ፖሊሶች መበራከታቸውን ተከትሎ ችግሩን ይፈታል የተባለ የመዋቅር ማስተካከያ ለማድረግ ጥናት እየተካሄደ ነው። የክልሉ ፖሊስ ጥልቅ ተሃድሶ ማድረጉን ቢገልጽም በአንድ ዓመት ውስጥ በርካታ ቁልፍ የፖሊስ አመራሮችን አጥቷል። በባህር ዳር ተደርጎ የነበረውን ህዝባዊ የለውጥ እንቅስቃሴ ተከትሎ የመከላከያ ሰራዊት አባላት ወደ ከተማው ገብተው ሰልፈኞችን ይቆጣጠሩ አይቆጣጠሩ በሚለው ላይ የሀሳብ ልዩነት በመፈጠሩ ለክልሉ ፖሊሶች ከሁለት መከፈል ምክንያት ሆኗል። አንደኛው ቡድን መከላከያ ሳይገባ በራሳችን ኃይል ሰልፉን መቆጣጠር እንችላለን የሚል ሀሳብ አቅርቦ የነበረ ቢሆንም በኮሚሽነር ደስዬ ደጀኔ የሚመራው ቡድን ግን የአማራው ልዩ ኃይል በጽንፈኛው ርዕዮተ ዓለም የተተበተበና በኢሳት ፕሮፓጋንዳ የተሞላ በመሆኑ መከላከያ ሰራዊቱን መጥራት አማራጭ የሌለው ነገር መሆኑን በመግለጽና የሌሎችን ሀሳብ ውድቅ በማድረግ ስልጣናቸውን ተጠቅመው መከላከያ ሰራዊት እንዲገባ አድርገዋል። የመከላከያ ሰራዊቱን በክልሉ መሰማራት ከተቃወሙት መካከል ኮማንደር አሰፋ ስንታየው፣ ኮማንደር በላይ ካሴና ኮማንደር ፍቅረ ሰላም የሚገኙበት ሲሆን እነዚህን አዛዦች ጨምሮ ሌሎች አዛዦችም ስልጣናቸውን ለቀዋል። ኮማንደር ደረጃ አቻሜልህ እንዲሁ መልቀቂያ አስገብቶ ምላሽ በመነፈጉ ጉዳዩን ወደ ሰብአዊ መብት ኮሚሽን በመውሰድ እንዲታይለት ጠይቋል። ቀደም ብሎ ከማዕረግ እድገት የታገዱ 15 ኢንስፔክተሮችም ጉዳያቸው በሰብአዊ መብት ኮሚሽን እየታየ ይገኛል። የአሁኑ መዋቅራዊ ለውጥ በክልሉ ያሉትን ፖሊሶች ጥያቄ ይፈታል ተብሎ እንደማይታመንም ምንጮች ገልጸዋል። ሁለት እስረኞች በተፈጸመባቸው ድብደባ መገደላቸውን የዓይን እማኞች ተናገሩ። ከአንድ ዓመት በፊት በርካታ እስረኞች በግፍ ባለቁበት የቂሊንጦ እስር ቤት ቃጠሎ ወቅት በእስር ቤቱ አድማ አነሳስታችኋል፣ ለማምለጥ ሙከራ አድርጋችኋል ተብለው ክስ ከቀረበባቸው እስረኞች ውስጥ ሁለት ታራሚዎች በአሰቃቂ ሁኔታ በደረሰባቸው ድብደባ መገደላቸው ተዘግበዋል። ግድያው ሲፈጸም በስፍራው የተመለከቱት እስረኞች ጥቅምት 15 ቀን 2010 ዓ.ም ለፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በቀረቡበት ወቅት የዓይን እማኝነታቸውን ለችሎቱ ተናግረዋል። በነበስራት ብርሃኑ የክስ መዝገብ 15ኛ ተከሳሽ የሆኑት አቶ አለማየሁ ዋቄ ማሞ ቂሊንጦ እስር ቤት ውስጥ በደረሰበት ድብደባ ሕይወቱ ማለፉን አንደኛ ተከሳሽ የሆኑት አቶ ብስራት ብርሃኑ ለፍርድ ቤቱ እማኝነታቸውን ሰጥተዋል። አቶ ብስራት አበራ ሁኔታውን ሲገልጹ የእስር ቤቱ ኃላፊ የሆኑት ሱፐር ኢንተንደንት አሰፋ ኪዳነ አጠገባችን እያለ ነው ሁላችንም ላይ ድብደባው የተፈጸመብን። አቶ አለማየሁ ዋቄን ፊቴ ላይ እያየሁ ነው ልቡን ረግጠው የገደሉት ሲሉ ምስክርነታቸውን ሰጥተዋል። ከአቶ አለማየሁ ዋቄ በተጨማሪ መሐመድ ጫኔ ገበየሁ የተባለ እስረኛም በድብደባ ብዛት ሕይወቱ እንዳለፈ እስረኞቹ ለፍርድ ቤቱ አስረድተዋል። ሟች አለማየሁ ዋቄ ከአሁን ቀደምም በተደጋጋሚ ለችሎቱ መደብደቡን በመግለጽ አቤቱታ ማቅረቡን እስረኞቹ ለፍርድ ቤቱ አስታውሰዋል። የጳውሎስ ሚሊኒየም ሆስፒታል የአለማየሁ ዋቄን አሟሟት የሚገልጽ 6 ገጽ የምርመራ ውጤት ለፍርድ ቤቱ ልኳል። የምርመራ ሪፖርቱ ግን እንደ ማንኛውም ሰው ኢንፌክሽን ነበረበት በማለት ከመግለጽ ውጭ ቀሪውን ዝርዝር የምርመራ ውጤት ፍርድ ቤቱ ሳይገልጸው አልፎታል። አቶ ብስራት አበራ ባለፈው የፍርድ ቤት ቀጠሮ ወቅት ከዚህ ማረሚያ ቤት አስወጡኝ፣ ይገድሉኛል ብሎ ተናግሮ ነበር። ሁላችንም አደጋ ላይ ነን፣ የት እንሂድ? ገዳዮች እጅ ነው ያለነው። እኔ ተመልሼ ወደ ቂሊንጦ አልሄድም፣ ይገድሉኛል፣ እዚሁ በጥይት ይግደሉኝ በማለት ለሕይወቱ መስጋቱን በመግለጽ ከችሎቱ አልወጣም ነበር ያለው ብስራት። ሁሉም እስር ቤቶች ስቃይ የሚፈጸምባቸው ቢሆንም ለሕይወቱ ሲል ከቂሊንጦ ወደ ማዕከላዊ ወይም ወደ ቃሊቲ ቢዛወር እንደሚመርጥም ለፍርድ ቤቱ አስረድቶ ነበር። ፍርድ ቤቱ ግን ከቂሊንጦ ወደ ሌላ እስር ቤት እንዲቀየር ትዕዛዝ እንደማይሰጥ አስታውቋል። ከተከሳሾቹ አንዱ ዛሬም የተናገርኩት በሕይወቴ ፈርጄ ነው፣ ጓደኞቼን እንደገደሏቸው ይገድሉኛል፣ አልሄድም ብሎ ችሎቱ ውስጥ የቆየ ሲሆን ፍርድ ቤቱ ምንም ልናደርግልህ አንችልም ስላለው ከቆይታ በኋላ ከችሎቱ ወጥቷል። ሆኖም ችሎቱ በር ላይ ፖሊሶች እጁን ከሚገባው በላይ አጥብቀው በማሰር ስለዛቱበት ወደ ችሎቱ ተመልሶ በመግባት እጁን ለፍርድ ቤቱ በማሳየት እንደዛቱበትና ያቀረበው አቤቱታ ተጨባጭ ስለመሆኑ ችሎቱ በር ላይ የተፈጸመውን ድርጊት ቢያስረዳም ፍርድ ቤቱ ላቀረበው አቤቱታ ምንም አይነት እርምጃ ሊወስድ አልቻለም። በእስር ቤቱ ጠባቂዎች የደረሰበትን ሰቆቃ አስመልክቶ ከችሎቱ ውጭ ለነበረው ሕዝብ ሕይወቱ አደጋ ላይ መሆኑንና የህልውና አደጋ እንዳንዣበበበት ድምፁን ከፍ አድርጎ አሰምቷል። በእነ ብስራት አበራ የክስ መዝገብ የተከሰሱ ተከሳሾች ለምርመራ ሸዋሮቢት እስር ቤት ተወስደው ሰቆቃ እንደተፈጸመባቸውና ቂሊንጦ እስር ቤትም ተመሳሳይ በደል እየደረሰባቸው እንደሚገኝ ለፍርድ ቤት አቤቱታቸውን አቅርበዋል። ፍርድ ቤቱም የኢትዮጵያ ሰብአዊ መብት ኮሚሽን እንዲያጣራ ባዘዘው መሰረት ኮሚሽኑ ቂሊንጦ ሄዶ እስረኞቹን ቢያነጋግርም የምርመራ ውጤቱን አላቀረበም። የኮሚሽኑን የምርመራ ውጤት ለመስማት ፍርድ ቤቱ ተደጋጋሚ ቀጠሮ ቢይዝም ኮሚሽኑ ምርመራውን አለማቅረቡን ገልጾ ለህዳር 4 ቀን 2010 ዓ.ም ምርመራውን ለምን እንዳላቀረበ በችሎት እንዲያስረዳ ሲል ትዕዛዝ መስጠቱን ችሎቱን የተከታተለው ጋዜጠኛ ጌታቸው ሽፈራው በፌስቡክ ገጹ ላይ አስነብቧል። ከአሁን ቀደምም መሐመድ ጫኔን ገድለዋል፣ አሁንም አለማየሁን ገድለዋል። ሁላችንም ዋስትና የለንም። በዚህ አይነት ሁኔታ ውስጥ እያለን እንኳ ከዚህ ሁሉ እስረኛ ውስጥ በአንድ እስረኛ ላይ እንኳ አትፈርዱም። ቀድመው ገድለው ይጨርሱናል። በሚቀጥለው ቀጠሮ ደግሞ የኔ የሞት ዜና ልትሰሙ ትችላላችሁ በማለት እስረኛው አቤቱታውን አሰምቷል። ባለፉት 4 ወራት ውስጥ ብቻ አየለ በየነ፣ መሐመድ ጫኔና አለማየሁ ዋቄ እስር ቤት ውስጥ በደረሰባቸው ድብደባ በግፍ ተገድለዋል። አቶ አግባው ሰጠኝ፣ አቶ ዘመነ ጌጤና አቶ ለገሰ ወልዳና በተደጋጋሚ የተፈጸመባቸው ኢሰብአዊ ድብደባ ምክንያት ጤናቸው መታወኩ ተዘግቧል። የሞሮኮ ንጉስ ልማት አጓታቸዋል ያሏቸውን ሚኒስትሮችና ባለስልጣናት ከስራ አሰናበቱ። የሞሮኮ ንጉስ መሐመድ አምስተኛ አገሪቱ ምጣኔ ሀብታዊ እድገት ላይ አሉታዊ ጫና ፈጥሯል ያሏቸውን ብዛት ያላቸው ሚኒስትሮቻቸውንና ከፍተኛ ባለስልጣናትን ከኃላፊነታቸው አንስተዋል። በሰሜናዊ ሞሮኮ ሪፍ ግዛት ነዋሪ የሆኑ ዜጎች የልማት ተጠቃሚ አለመሆናቸውና መገለል እንደሚደርስባቸው በሰላማዊ ሰልፍ አቤቱታ ካቀረበ በኋላ ነው ንጉሱ እርምጃውን የወሰዱት። በሪፍ የባህር ወደብ ነዋሪዎች ከተቀሩት የሞሮኮ ግዛቶች በከፋ ድህነት ውስጥ የሚገኙ ሲሆኑ የመሰረተ ልማትም ተጠቃሚ አይደሉም። የአካባቢው ነዋሪ የሆኑ ወጣቶች ሰልፍ መውጣት የጀመሩትም ሂራክ አልሻቢ በመባል የሚጠራና በአሳ ንግድ ላይ ይተዳደር የነበረ አንድ ወጣት አስተባባሪያቸው በቆሻሻ መኪና ተገጭቶ ከተገደለ ወቅት ጀምሮ ነው። በካዛብላንካና በተለያዩ የሞሮኮ ታላላቅ ከተሞች ተቃውሞዎችን ያስነሳሉ የተባሉ አስተባባሪዎች እየታሰሩ ቢሆኑም ንጉስ መሐመድ ግን ለሕዝብ ቅሬታዎች አፋጣኝ ምላሽ ለመስጠት እርምጃ መጀመራቸውን አልጀዚራ ዘግቧል። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።